السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. نور التوحيد وظلمات الشرك ክፍል 14 ትምህርት ነው። ባላህ ፍቃድ المطلب الخامس አምስተኛ የሚፈልገው ነገር የሚለው ውስጥ ገብተን አራተኛው ነጥብ ላይ ደርሰናል። رابعا አራተኛ اتخاذ القبور مساجد። اتخاذ القبور ቀብሮችን መያዝ፣ مساجد መስጂዶች አድርጎ ቀብሮችን መያዝ። حذر النبي صلى الله عليه وسلم أمته ነቢዩ ሰለላሁ ዐለይሂ ወሰለም እኮ ኡማቸውን አስጠንቅቀዋል። حذر عن اتخاذ ከመያዝ፣ قبره የራሳቸውን ቀብር ከመያዝ፣ وثنا يعبد የሚመለክ ጣዖት ሆኖ እንዳይያዝ እኮ የአላህ መልእክተኛ ከልክለዋል። ወሰን ማለት እንግዲህ ጣዖት ማለት ነው። ልብ በሉ። من دون الله ከአላህ ውጭ፣ ومن باب أولى ይበልጥ ደግሞ የተገባ እኮ ነው። غيره ከሳቸው ውጭ ያለው ደግሞ ይበልጥ የተገባ ነው። ቀብሩ ምን ተደርጎ እንዳይያዝ፣ የአምልኮ ቦታ ወይንም ደግሞ ጣዖት ተደርጎ እንዳይያዝ ማለት ነው። ማስረጃው ይመጣል። من الخلق ከፍጡር በኩል። فقال የአላህ መልእክተኛ እንደዚህ አሉ። اللهم ዱዓ ነው እንግዲህ፣ አላህ ሆይ لا تجعل አታድርግ፣ قبري የኔን ቀብር አታድርግብኝ፣ وثنا ጣዖት፣ يعبد የሚመለክ ጣዖት አታደርግብኝ አሉ። ልብ በሉ፣ ይሄ ምሳሌ በጅብሪል በሚካኤል ሲሰጥ ሰዎች ምን ይላሉ? አዎ ክርስቲያኖች እኮ ቁልቢ ገብርኤል ይሄዳሉ ምናምን ሚካኤል ይሄዳሉ ይላል አይደል? ልክ ራሷ ይሄው ከፍጡራን ተብሏል አይደል? ነቢዩ ሰለላሁ ዐለይሂ ወሰለም ቀብራቸው የት ነው ያለው? መዲና ነው አይደል? አገራችን ላይ ያሉ መንዙማ ባዮችን እንዳለ ይዋቸው። የመዲናው አማርኛ የምትሰሙ ካላችሁ በደንብ ትሰሙታላችሁ። አንተ የጠይባው ነጋዴ ሰላም በልልኝ አህመዴን ማንን መሆኑ ነው? ነቢዩ ሰለላሁ ዐለይሂ ወሰለምን መዲና ውስጥ የምትነግድ ሰው ካለ እስቲ ሰላም በልልኝ። እንዴ ሰላምታ አለ እንዴ? የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን አሉ? ሰለዋት ካላችሁበት ሆናችሁ ወይንም ሰላምታ ካላችሁበት ሆናችሁ አታደርሱ ለኔ እኮ አታወርዱም፣ ለኔ የሚያደርስልኝ መላእክት አለ። በቃ አሰላሙ አለይከ አዩሃ ነብይ ይሄው አልኩኝ እኔ ከየት ተቀምጬ? ከኢትዮጵያ። ይሄን ወስዶ የሚያደርስላቸው መላእክት አለ። ከዛ ውጭ መዲና ያለን ሰው አንተ የጠይባው ነጋዴ ሰላም በልልኝ አህመዴን፣ አንቱ ካልጠሩኝ መዲና ሰላም አልሆንሎትምና። ይሄ ሁሉ ምንድነው? ከሽርክ ጋር የተገናኘ ነው። እኛ ቀስዳችን ፍላጎታችን የአላህ መልእክተኛ አይደሉም። የኛ ቀስድ ምንድነው? የአላሁ ረቡል ዓለሚንን ፊት ማየት ነው። ለዛ ነው ኢነማ ኑጥዒሙኩም ሊወጅሂላህ፣ አስምሩልኝ። ኢነማ ኑጥዒሙኩም ኢባዳ ነው አይደለም? አምልኮ ነው አይደለም? ሊወጅሂላህ ላ ኑሪዱ ሚንኩም ጀዛአን ወላ ሽኩራ። አምልኮ ይሄው በዚህ ተጠቅልሎ መጣ። አንድ ሰው አያበላም አያጠጣም፣ ማንኛውንም አምልኮ አይሰራም። ኢነማ ኑጥዒሙኩም ሊወጅሂላህ የአላህን ፊት ፈልገን ነው። የአላህ ፊት ብቻ ተፈልጎ ነው አምልኮ የሚሰራው እንጂ የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ፊት ተፈልጎ አይደለም። ነብዩ ሰለላሁ ዐለይሂ ወሰለም እኮ ከዚህ ከውን ቶ ይሄ ግማሽ ድርሻ ሩብ ድርሻ አልልህም፣ አንዲት ድርሻ እንደሌላቸው የምታውቀው የእሳቸው ጥርስ ተሰብሮ ነበር አልነበረም? ምን አሉ የአላህ መልእክተኛ ራሳቸው? እነዚህ ህዝቦች እንዴት ነፃ ይወጣሉ? የነቢያቸውን ጥርስ ሰብረው አሉ። የአላህ መልስ ምን ሆነ? ለይሰ ለከ ሚነል አምሪ ሸይኡን፣ ከዚህ ጉዳይ እኮ አንተ አያገባህም አላቸው። ያንተ ድርሻ መልእክቱን ማድረስ ነው። ጥርስህን ለተሰበርክበት ሂሳብ የምከፍልህ እኔ ነኝ። አንተ ምንም ድርሻ የለህም። በል እንዲያውም አላህ ሩቡብያውን ሊያሳይ ጌትነቱን ብቸኛ ተመላኪነቱን ሊያሳይ ምን አደረገ? የእሳቸውን ጥርስ የሰበሩትን ሰዎች አሰለማቸው፣ በእስልምና ሞቱ። ያዘ የሀገራችን መንዙማዎች ግን ጠቅላላ መዲና ላይ የተንጠለጠሉ ናቸው። ከዚህ በፊት አንስቼባቸዋል። አንድ ግለሰብ ሐጅ እየሄድኩኝ ይሄ አዲሱ መጅሊስ ከመጣ በኋላ ምን ብለዋል? መካ ቀጥታ አይኬድም ከመዲና ነው መካሄድ ያለበት ብለው መንገዱን ቀይረውታል። ጅዳ ከወረድንባት ሰዓት ጀምሮ ከጀርባዬ ነው ያለው የመዲናው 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 ይላል። ኧረ አንተ ሰው ምን ሆነህ ነው የመዲናው የምትለው? ኧረ በሰላም ሁን፣ ምን ሆነህ ነው አልኩት። ተነግሮኛል ካገሬ መዲና ስትገባ ልክ ከተማው ጭር ያለ ነው። ያ ረሱላላህ ብለህ ሐጂህን ዘጭ አድርግላቸው። ተመልከት ሰዎች፣ እኛ ለዛ ነው ከሰላት በፊት ከጾም በፊት ከሐጅ ከምንም ነገር በፊት ተውሂድ ይቀደማል ነው አይደለም የምንለው? ይሄ ሰውዬ 68 ሺህ ብር ነው ያኔ ስንሄድ የከፈልነው። 68 አይደለም 6.8 ሚሊዮን ብር ከፍሎ ቢሄድ ነጃ ይወጣል? አባዳን። ቶ ሐጁ ሌላ አምልኮውንም አላህ አይቀበለው። ማንን አስቦ ስለሄደ ቀስዱ ማን ነው? ሐጁ ራሱ ሲፈጸም ለማን ነው? لبيك اللهم لبيك لبيك لا شريك لك لبيك إن الحمد والنعمة لك والملك لا شريك لك። እስቲ አሁን እዚህ የዘረዘርኩት ውስጥ አንድ ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር የተገናኘ ነገር አንድ ጥቀስልኝ። የለም። ለበይክ ያልነው ራሱ ማን ነው? اللهم لبيك። ስለዚህ እሳቸው ምን አሉ? اللهم አላህ ሆይ لا تجعل አታድርግብኝ قبري። ከዚህ ምን ትረዳለህ? ራሳቸው ሟች እንደሆኑ መስክረው ሄዱ። እንደሚቀበሩ መስክረው ሄዱ። لا تجعل አታድርግብኝ قبري የኔን ቀብር وثنا ጣዖት አታድርግብኝ፣ يعبد ሚመለክ ጣዖት አታድርግብኝ። اشتد غضب الله የአላህ ቁጣ እኮ በረታ አሉ። على قوم በህዝቦች ላይ اتخذوا قبور أنبيائهم የነቢያቶቻቸውን መቃብር መስጂዳ መስጂድ አድርገው በያዙ ሰዎች ላይ የአላህ ቁጣ በረታ። الخامس አምስተኛ إسراج القبور ለቀብሮች መብራትን ማስገባት። شوف وزيارة النساء لها ሴት ልጆችም ቀብር ሄደው ቀብር መዘየራቸው። ጥሩች እንመለስባት። إسراج القبور ቀብሮችን መብራት ማስገባት ሚለው ላይ አሜሪካ እንደሚታወቀው የሙስሊሞች ግልጽ ጠላት ናት። ሪፐብሊካን ቢሾም ዲሞክራት ቢሾም ሙስሊሞችን የሚያጠቁበት መንገዱ ይለያያል እንጂ ለኢስላም አንድ ቀን ምን አድርገው አያውቁ? አንገታቸውን ደፍተው አያውቁ። ቱኒዚያ ላይ መንግስት ቢቀየር የመጀመሪያ የሰሩት ነገር የሚመለክ ቀብር አለ ቱኒዚያ ውስጥ። ለዛ ቀብር መብራት ማስገባት ነው። شوف ሸሪዓችን የሚከለክለውን መንገድ መጥረግ ነው። አይታችኋል። እነ ዋልታ እነ ፋና ደጋግሞ ያሳዩታል። ኑር ሁሴንን ምን ያሉበትን أغثنا يا شيخ ኑር ሁሴን ተብሎ ተለጥፏል። ለካዕባ እንኳን ሰዎች ጀርባቸውን ሰጥተው ይወጣሉ አይደል? ይኸው ቅርብ ቀን የተለቀቀ የቴሌቪዥን ፕሮግራም አለ። የኑር ሁሴን ቀብርን አስጎብኚው ሰውዬ ምን ይላል? ከገባን በኋላ አለ ስንወጣ ጀርባ አይሰጡም አለ። ወደ ኋላ ነው እያፈገፈጉ የሚወጡት። ለጦጣ የማይመች አካሄድ ማለት ነው። ይሄን ያህል ይኸው ሊሰሩልን ተዘጋጅተዋል። የዚህ ኪታብ አዘጋጅ إسراج القبور ለቀብሮች መብራት ማስገባት፣ وزيارة النساء لها ሴት ልጆች ደግሞ እዛ መመላለሳቸው። ይሄ መስአላ ኺላፍ አለው። ከፊሎች ሴት ልጅ ቀብር መዘየር ትችላለች ብለዋል። ከፊሎች ሴት ልጅ መዘየር አትችልም ብለዋል። ምክንያቱም ሴቶች ደካማ ስለሆኑ ብዙ ጊዜ ከሽርክ ጋር የተገናኙት እነማን ናቸው? ከወንድ በላይ ሴቶች እኮ ናቸው። የሆነ ሀጃ አጋጠመኝ፣ እንደዚህ ጂን ያዘኝ፣ የእናቴ አባቴ የለመድኩትን ማሷረፍ አለብኝ የመሳሰለው በየዛር ቤቱ የሚሄዱት የሚገረፉት በጅራፍ እግራቸውን እንሶስላ የሚሞቁት ንፍሮ የሚቀቅሉት ማን ናቸው? ሴቶች ናቸው አይደል? ኸይር ሐዘረ ነቢዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን አስጠንቅቀዋል። عن إسراج القبور ለቀብሮች መብራት ከማስገባት لأن البناء عليها በእነሱ ላይ እኮ ግንባታዎችን መፈጸም وإسراجها መብራትን ማስገባት وتجصيصها ቀብርንም እንደዚሁ ምን ማድረግ ኖራ መቀባት والكتابة عليها በሷ ላይ ደግሞ ስምን መጻፍ። ልብ በሉ አገራችን ላይ ያለው የኮልፌ እስላም መቃብር ከጉለሌው የእስላም መቃብር ይሻላል እንጂ የኮልፌው እስላም መቃብር ራሱ ብዙ መስተካከል የሚገቡት ነገሮች አሉ። አንደኛ ስም መጻፍ፣ ወይዘሮ ፋጡማ ምናምን በ19 ምናምን ዓመተ ምህረት ተወልደው እስከዚህ ቀን ድረስ በግንቦት ምናምን ሞቱ። ይሄ ከክርስቲያን የተወረሰ ነው። በእኛ ሸሪዓ የሰው ስም ቀብር ላይ አይጻፍም። አስበው እስቲ የሸህ እንትና ቀብር ሲባል አንዳንድ ሰዎች አላየሃቸውም? ቀብር ዚያራ በእስልምና የመጣው እንዴት ሆኖ ነው? አሰላሙ አለይኩም ያ አህለ ዲያር ለሁሉም ነው። ኮልፌ ሄድክ፣ ውጭ ሀገር ሄድክ፣ አኼራን ለማስታወስ ብለህ ቀብርን ከዘየርክ አሰላሙ አለይኩም የአላህ ሰላም በእናንተ ላይ ይሁን يا أهل الديار እናንተ የዚህ ቀብር ባለቤቶች በአጠቃላይ ነው የሚዘየረው። ልብ በል። ከፊል ሰዎችን አታይም? የሆኑ ሸሆችን ቀብር በሰው ቀብር መሃል ረጋግጠው ሄደው እንዲያቋርጠው ምናምን ከዛስ አሰላሙ አለይኩም ሳይሆን የሚሆነው ጨዋታው እጅ ዘርጋታና ከዛስ ሰው ሳያያቸው ልመና ውስጥ ይገባሉ አይገቡም? አልተረዳችሁኝ? የዛ ሸህ ቀብር ግን ምልክት ስም ባይኖረው ኖሮ ያ ሰውዬ ቀብሩ ይታወቃል እንዴ? ቀብር ዛሬ ሄደ የሚቀጥለው ሳምንት ስትሄድ ይጠፋብሃል አይጠፋም?
ዛሬ ግን ምልክት እንዲሆን እያሉ የሰው ስም ይጽፉበታል። ይሄው በሸሪዓችን ምን ተከልክሏል? ቀብር ላይ ስም አይጻፍም። የማንም ይሁን የማን፣ የአገር መሪ ይሁን የደረሳ፣ የሸህ ይሁን የአባት፣ ሌላም ሌላም ማለት ነው። ወቲኻዚ المساجد عليها እሷም ላይ ደግሞ መስጂዶችን መገንባትም የአላህ መልእክተኛ ከልክለዋል። من وسائل الشرك ምን ስለሆነ? ወደ ሽርክ አዳራሽ ስለሆነ። فعن ابن عباس رضي الله عنهما قال አብዱላህ ኢብኑ አባስ አላህ መልካም ስራቸውን ይውደድላቸውና እንዲህ አሉ። لعن ረግመዋል رسول الله የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም زائرات القبور ቀብር የምትዘይርን ሴት የአላህ መልእክተኛ ረግመዋታል። والمتخذين عليها المساجد والسروج መስጂድ አድርገው ቀብር ቦታዎችንም የሚይዙ መብራትም የሚያስገቡ ሰዎችን ረግመዋል። سادسا ስድስተኛ الجلوس على القبور ቀብሮች ላይ መቀመጥ፣ والصلاة إليها ወደ እሷም ዞሮ መስገድ፣ ወደ ቀብር ዞሮ መስገድ። ልብ በሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በአንድ ሐዲታቸው ላይ ምን አነሱ? لا تجعلوا بيوتكم مقابر ቤቶቻችሁን መቃብር አድርጋችሁ አትያዟቸው አሉ። ከምን ጋር ተያይዞ? ሱረቱል በቀራ የተቀራበት ቤት ሸይጣን አይገባበትም አሉ። ስለዚህ ቀብር ላይ ተሂዶ ሰላት አይሰገድም። ቀብር ላይ ተሂዶ አምልኮ አይሰራም። አምልኮ ቦታ ማድረግ ትችላላችሁና ቤታችሁን ከተዋችሁት እንደምን ይወሰዳል? እንደ መቃብር። ስለዚህ ምን አሉ? ቤቶቻችሁን መቃብር አድርጋችሁ አትተዋቸው አሉ። ይሄው ይሄንን ይዘው ዑለማዎች ምን ይላሉ? ወደ ቀብር ዞሮ መስገድ አይቻልም። የሚቻለው መቼ ብቻ ነው? ለምሳሌ ሬሳው 40 ቀን ድረስ ካልሞላው ተግባሩ ራሱ ከነቢዩ ሰለላሁ ዐለይሂ ወሰለም ስለተገኘ ያቺ መስጂድ የምታጸዳ የነበረች ሶሃቢት ሴት ነበረች። ስትሞት ለነቢዩ ሰለላሁ ዐለይሂ ወሰለም ሳይነገራቸው ወስደው ቀበሯት። ስለሷ ጠየቁ፣ የታለች ብለው። ሞታለች እኮ እርሶን ላለማስቸገር ነው ያልነገርነውት። ቀጥታ ሄደው ቀብሯ ላይ ሰላተል ጀናዛ ሰገዱባት። ልብ በሉ፣ የሚቻለው ይሄ ብቻ ነው። ከክፍለ ሀገር መጣ፣ አባትህ፣ ወንድምህ፣ ጓደኛህ ሊሆን ይችላል። ምን የሆነው ተቀብሮ ደረስክ። ከሁለት ቀን በኋላም ይሁን ወዲያውም ይሁን ከሳምንትም በኋላ ጊዜው አጭር በሆነ ወቅት ላይ ቀብሩ ላይ ሄደህ ሰላት ትሰግዳለህ። ሰላቱ ግን ምን አይነት ነው? ሰላተል ጀናዛ ብቻ ነው እንጂ ከዛ ውጭ ወደ ቀብር ተዙሮ ራሱ አይሰገድም። ለዛ ነው ቀብር ያለበት መስጂድ አይሰገድም እንለው። አንድ ከፊት ለፊቱም ይሁን ቀብሩ መስጂድ ውስጥ ቀብር ሊኖር አይገባም የሚባልበት ዋና ምክንያቱ በዛ ነው። ለም የትሩክ ነቢዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እኮ አልተውም ባበን አንድንም በር ሚን አብዋቢ ሽርኪ ወደ ሽርክ በሮች የሚወስድ መንገድን በጠቅላላ እኮ ከመዝጋት አለቲ ያቺ ትወሲሉ ኢለይሂ ወደ ሽርክ የምትወስድ የሆነችን በር የአላህ መልእክተኛ እኮ ኢላ ሰደሁ የዘጓት ቢሆን እንጂ። ወሚን ዛሊከ ከዚህም ውስጥ እኮ ቀውሉሁ የእሳቸው ንግግር እኮ ነው ሰለላሁ ዐለይሂ ወሰለም ላ ተጅሊሱ አትቀመጡ፣ ዐለል ቁቡሪ በቀብሮች ላይ አትቀመጡ፣ ወላ ቱሰሉ አትስገዱ፣ ኢለይሃ ወደ እሷ ፊታችሁን ዞራችሁ። ሳቢዓን ሰባተኛ ኢትኻዙል ቁቡሪ ዒደን የቀብር ቦታዎችን ዒድ አድርጎ መመላለስ። ዒድ ከወቅትም ከቦታም ጋር ይገናኛል። ለምሳሌ አዲስ አበባ ያሉ ሰዎች ዒድ የት ነው የሚሰግዱት? ስቴዲዮም ነው አይደል? ስለዚህ ስቴዲዮም ምን ሆነ ማለት ነው? የዒድ ቦታ ሆነ አይደለ? ወደ ወቅቱ ስንሄድ ዒድ ማለት የትኛዎቹ ናቸው? ዒደል ፊጥር ወዒደል አድሃ። ልክ እዚህ ጋር اتخاذ القبور ቀብሮችን አትያዟቸው ዒደን ልክ እንደ በዓል ቦታ ወቅት እየጠበቃችሁ የምትመላለሱባቸው አታደርጓቸው። በዚህ ሐዲስ መሰረት ወደ አብሬት፣ ወደ ቃጥባሬ፣ ወደ አልከሶ፣ ወደ አሊ ጎንደር፣ ወደ ኑር ሁሴን አለ ወደሚባል እግር ተነስቶ ጓዝ ተጠቅልሎ የሚኬድባቸው ቦታዎች በጠቅላላ ውድቅ ናቸው። አይ እኛ እኮ እዛ ሄደን ተሰባስበን ዱዓ ልናደርግ ነው ይላሉ። የሚባል ነገር የለም። ዱዓ ለማድረግ ሰፈር ያለው መስጂድ ትተህ ጓዝህን ጠቅልለህ እዛ ድረስ የምትሄደው ጤነኛ ያልሆነ አስተሳሰብ ስላለህ ነው። በል እንዲያውም እዛ ከሄዱ በኋላ ምን ያደርጋሉ ሰዎች? የቀብር አፈር ቱራብ ይባላል። አስለን ቱራብ ማለት በአረብኛ ትርጉሙ እኮ አፈር ማለት ነው። ህዝቡ ግን መሀይም ስለሆነ ቱራብ ልንሰጣችሁ ነው ይሏቸዋል። አፈር ልንሰጣችሁ ነው እኮ ማለት ነው። ትርጉሙ እኮ ራሱ ነው። ወላሂ ድሮ እኮ ማለት ነው በደርግ ጊዜ ኒካህ ልጄን ሰጠው ምናምን እንደማይሰራ እኮ ነው። ጥቂት ሰዎች አረብኛ የሚችሉ ነበሩ። እነሱ ነበር የሚጠሩት በተራ። እነሱ ጋር ቀጠሮ ጨርሰህ ነው። ይሄን ያህል ነው በህዝቡ ላይ የሚጫወቱት።
ቱራብ ልንሰጥ ነው ይላሉ። ቱራብ በአማርኛ ምን ማለት ነው? አፈር ማለት እኮ። ከዛ አፈር ይሰጣል በፌስታል ቤት ወስደው ግማሹ ይበጠብጥና ይጠጣዋል። አህባሹ እንዳለው ማለት ነው። ከዚህ በፊት አሰምቻቸዋል። የሼክ አብደላ ሐረሪን ቀብር ብናገኘው ኖሮ አላህ አልሻልንም እንጂ ቢሻልን ኖሮ አንስተን እንበላው ነበር፣ በጥብጠን እንጠጣው ነበር፣ ራቁታችንን ሆነን እንንደባለልበት ነበር አለ። ምን ሆነ? ምናችንን ሆነን ራቁታቸውን ሆነው ጨርቅ ጣሉ አልጣሉም? በሽርክ ሰው ጨርቅ ሲጥል ሲያብድ ነው አይደለም ራቁቱን መሄድ የሚፈልገው። ወንድ ልጅ አውራው ከየት እስከ የት ነው? ከእምብርቱ እስከ ጉልበቱ አይደል? እነሱ እሱም አላሳሰባቸውም ራቁታቸውን። ለማን ሲባል? ለዚህ ኢስላምን ከስር ከመሰረቱ ሲንድ ለኖረ አብደላ ሐረሪ ለሚባል ሰው የሱን ቀብር ብናገኝ አሉ። እኛ ግን የነቢዩ ሰለላሁ ዐለይሂ ወሰለምን ቀብር እንኳን ብናገኝ አይደለም ልብሳችንን ልናወልቅ ሌላ ቃል አንተነፍስም። አሰላሙ ዐለይከ አዩሃ ነቢይ በለግተ ሪሳላ ወአደይተ አልአማና ወነሳህተ አልኡማ አላሁመ ሸፊዕሁ ፊየ፣ አላህ ሆይ በእኔ ጉዳይ እሳቸውን አማላጅ አድርግልን ነው የምንለው። ፈቀቅ እንልና አሰላሙ ዐለይከ ያ አቡበክር አሚር አልሙእሚኒን፣ ፈንጠርልና አሰላሙ ዐለይከ ያ አሚር አልሙእሚኒን ዑመር ኢብኑል ኸጣብ ያ ፋሩቅ፣ አላህ ከናንተ ጋር ጀነት ላይ ይሰብስበን ብለን ላጥ። አንድ ጥያቄ የለንም ከነሱ ምን ጠይቀው። ለምን እነሱ ያሉበት የትኛው ዓለም ላይ ነው? የት ዓለመል በርዘኽ ላይ ናቸው አይደሉ? ከዛ ሆኖ ምን ማድረግ ይችላሉ? ምንም ምንም። አላሁ ረቡል ዓለሚንስ ከሰባት ሰማይ በላይ ሆኖ የተሰረፍ ፊል ከውን ዓለሚቱን የሚያስተናብራት እሱ ብቻ ነው። هذا توحيد፣ ይሄ ነው ጥርት ያለው ተውሂድ። አገራችን ላይ ያለው ጉድ ግን ሌላ ነው። መንግስታት ይቀያየራሉ ሽርክን ሊያነግሱ፣ እነሱ ራሱ አይነግሱም፣ ይወርዳሉ። ወሀጅሩ ሰላቲ ፊል ቡዩት፣ ቤት ውስጥ መስገድን ደግሞ መተው። በየነ ነቢዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ የአላህ ሰላትና ሰላም በሳቸው ላይ ይሁንና ገለጹ። አነል ቁቡረ ቀብሮች እኮ ለይሰት መዋዲዓ ሊሰላት ሰላት የሚሰገድባቸው ቦታ አለመሆናቸውን እኮ ገለጹ። ወአነ መን ሰላ ዐለይሂ በሳቸው ላይ ሰለዋት ያወረደ ወሰለመ ሰላምም ያወረደ ፈሰተብልጉሁ ሰላቱሁ ይሄ ያወረደው ሰለዋትና ሰላም እኮ ይሄ ሰውዬ ካለበት አገር ሆኖ ለሳቸው ይደርሳቸዋል። ሰዋኡን ካነ በዒደን ይሄ ሰለዋት የሚያወርደው ሰውዬ ሩቅ ቢሆንም አን ቀብሪሂ ከሳቸው ቀብር ሩቅ ቢሆንም አው ቀሪበን ወይንም ቅርብ ቢሆንም ፈላ ሓጀተ ምንም እኮ ጉዳይ የለም ሊትኻዚ ቀብሪሂ ዒደን የሳቸውን ቀብር እኮ ዒድ አድርጎ መመላለሻ ቦታ አድርጎ መያዝ እኮ በፍጹም አይፈቀድም። ይሄ ፓኪስታን፣ ህንድ ምናምን የምትሏቸው አብዛኛዎቹ አቂዳቸው ጤነኛ አይደለም። ልክ እኛ ሀገር ላይ ከሽርኩና ከተውሂዱ የቱ ነው የሚበዛው? መስክሩ እንጂ ሽርኩ በ percent ሲቀመጥ ስንት? ትልቁ percent ሽርክ ነው አይደለ? እዛ ደግሞ በባሰ መንገድ ከዚህ በፊት አሳይቻችኋለሁ እምነታቸው ምን እንደሆነ። እዚህ ሸምሱ ሱቅ፣ አብዱረዛቅ ሱቅ ምናምን እንደሚባለው ፓኪስታን ውስጥ The Islamic Republic of Pakistan ነው የሚለው። ልክ ኢትዮጵያ Democratic Republic of Ethiopia እንደሚባለው እጅ ምልክት አለ፣ እንደዚህ የመዳፍ ምልክት። ትገባለህ፣ መዳፍህን ትሰጣለህ፣ መዳፍህን በየሳምንቱ ታሳያለህ። መዳፍህ ልብ በል በእድሜህ ውስጥ ቁመቱ ይጨምራል እንጂ መስመሮቹ ይጨምራሉ እንዴ? አይጨምሩም። መስመሮቹ ነው የሚያዩላቸው። እንዲህ ያስጨነቁ ያዩላቸዋል። በዚህ ሳምንት ይሄ ያጋጥመሃል ምናምን ይሏቸዋል። ተሸማቀው እነሱ ይወጣሉ። ከዚህም በፊት ታስታውሳላችሁ አምስት ልጆቹን በምን ገደለ ብዬ የለቀኩት ሰውዬ audio file አለ። ቺታ የሚሉት ፓኪስታን ውስጥ ያለ የኩፍር እምነት አለ። ለ40 ቀን ራሳቸውን ከሰው ያገልላሉ። ሙስሊም ነን ነው የሚሉት፣ ልብ በል። ከዛ ጠንቋዩ ምን ይለዋል? ልትከብር ነው፣ ድንጋይን ወደ ወርቅ የምትቀይርበትን power ልሰጥህ ነው አለው። ያዝ ይሄን። ሸርጡ ምንድነው አለው? ልጆችህን እንዳለ አንቀህ ልትገላቸው ነው አለው። እሺ አለ። ቤቱ ገባ። ሚስትየውን ሲያናግራት እምቢ አለች። ትልቁ ልጇን እንደምንም አድርጋ ይዛ ወጣች። አምስቱንም በተኙበት ያነሳል፣ ይሰቅላቸዋል፣ ይሞታሉ፣ ያስተኛቸዋል። አምስቱንም በዚህ መንገድ ገደላቸው። በፖሊስ ሲፈለግ የነበረ ሰው ነው። የታሉና አልጀዚራ የሆነ ቦታ ላይ በእስራኤል አንዲት ቦምብ፣ አንዲት ሽጉጥ አንድ ሙስሊም ስትገል ኡኡ የሚሉት ከዚህ የበለጠ ሞት አለ? የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን አሉ? የከባድም ከባድ ነው አሉ። ያዝልኝ ይሄን የምንም ምንድነው የከባድም ከባድ ነው አሉ። አንደኛ أن تجعل لله ندا وهو خلقك፣ እሱ ፈጥሮ ሲያበቃ በሱ ላይ ባላንጣ ቢጤ ሸሪካ ልታደርግለት ነው አሉ። ይሄ እውነትም የከባድም ከባድ ነው። ፈጣሪ ማን ሆኖ ብቻ ሳለ እሱ ብቻ ሆኖ ሳለ። ሁለተኛ ልጅህን ልትገለው ነው አሉ። ምበላውን ይሻማኛል ብለሃል። ሰው መግደል ሁሉ እኮ ወንጀል ነው አይደል? ልጅህን የምትገልበት ምክንያቱ ደግሞ ምንድነው ሲባል የወለድከውን ሰው እኮ ለመውለድ ሲል ጠንቋይ ቤት መሄድለትም ማለት ነው። ልጅህን ልትገለው ነው ምበላውን ይሻማኛል ብለህ። ሶስተኛ የጎረቤትህን ሚስት ልታባልግ ነው አሉ። የሰው ሚስት ማባለግም ሆነ የሰው ልጅ ማባለግ ወንጀል እኮ ነው አይደል? እነዚህን ሁሉ ግን የሚበልጣቸው ከዝሙት በኩል ሆኖ ጎረቤትህ አምኖ field በሄደበት እያንኳኳ የሰው ቤት የምታባልግ ከሆነ የብልግናም ብልግና ነው። የሰው ሚስት የሚያስኮበልሉ ሰዎች አሉ በዚህ ዘመን። የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን ምን አሉ? ትዳር ውስጥ ያለችን ሴት በቃሉ ይሁን ባለንበት ዘመን በስልክ በደብዳቤ ይሁን ያስኮበለላት ሰው ከኛ አይደለም አሉ። እሺ ከነብዩ ካልሆነ ከማን መሆን ይፈልጋል? ባለንበት ዘመን ትዳር ውስጥ እንዳሉ እየታወቀ ወንድ ሆኖ እኔ ድሮ ጓደኛሽ ረሳሽኝ ወይ የሚል አረመኔ አለ የለም? ምን ትስቃላችሁ? አለ የለም? እስቲ ሴቷ ባሏ ሲመጣ ለምን ስልኳን ትዘጋለች? እሱ በወጣበት ከድሮ ዱርዬ ጓደኛዋ ጋር ስለምትደዋወል። የሰው ሚስት አቆላምጠው የሚጠሩ ባልየው እንጂ የተፈቀደለት አንተ የሰው ሚስት ሲጀምር ምን አገናኘህ ከሰው ሚስት ጋር? አዚዛን አዙ ይላታል። አዙ ሚላት ልብ በል ማን ነው? ማይገባው ሰውዬ ማለት ነው። ቆይ የምትስቁት ማለት ነው ይባላል አይባልም በማህበረሰባችን? ከዛ እሷ ምን ትለዋለች? ወዬ ትለዋለች። ምን አለችው? አቤት እኮ አይደለም የምትለው ወዬ ትለዋለች። ተመታች አልተመታችም? ተመታች አልተመታችም? አየህ ስርዓት አልባ ትውልድ። ነብዩ ሰለላሁ ዐለይሂ ወሰለም ምን ብለው ሲያበቁ ጀነት ላይ ከውስጥም ከውጭም የሚያሳይ ቤት ተሰርቶ አየሁ አሉ። ውስጡ ሁረ ላይን ተቀምጣለች አሉ። ጠጋ ብዬ በሩን ላየው ፈለግኩና ለዑመር ኢብኑል ኸጣብ የተዘጋጀ ስለሆነ እንዳይቀናብኝ ፈርቼ ተመለስኩ አሉ። በሸሪዓ መቀናናት ይሄን ያህል አለ። ዛሬ ባልየው ከሚደውልላት ባልየው ከሚያገኛት በላይ ሴት ልጅ የሚያገኟት አሉ። አሉ የሉም? አላህ ይምራቸው። ካልሆነ አላህ ወገባቸውን ይስበረው። ሴቷ ምን ሆና ይመስልሃል? ለባሏ ቤት ውስጥ መልካም መሆን የሚያቅታት ማንም ሰው የኋላ ህይወቱ ይጎትተዋል። የፈለገ ተውበት አደረኩ ቢል ለባሏ ምርጥ እንዳትሆን እየደወለ ይለክፋታል። ረሳሽ ወይ ድሮ የጨስነውን ድሮ ምን ያልነውን ይላታል። አሁንም በእሳት ላይ ያጨሳት ማለት ነው። የአላህ መልእክተኛ ምን ብለው ሲያበቁ ትዳር ውስጥ ያለችን ሴት ያስኮበለለ ሰው አሉ ከኛ አይደለም። ቆይ ይሄ ያላስፈራ ምን ያስፈራል? እስቲ ንገሩኝ። ሴት ሆና ወንድ ጋር የምትደውላለች ትዳር ውስጥ ሆና ማለት ነው። ዛሬ እኮ አላህን ፍሩ የሚለው ፍሬን አላስይዛል። ምንድነው የሚያስይዘው ታዲያ? አላህን ፍራ የሚለው ቃል ፍሬን ካላስያዘ። ወንድሞቼ የሰው ሚስት ሆነ የሰው ልጅ ሆነ ማንንም አቆላምጦ መጥራት አይፈቀድም። እሺ ማቆላመጥስ ወደ ፍቅር ስለሚጠራ ነው አይደል? አሸይኽ አብዱረዛቅ አልበድር ሐፊዘሁላህ የሚያውቃቸዋል። በዓለም እየተንቀሳቀሱ የሚያስተምሩ ሼኽ ናቸው። ተጠየቁ። ሴት ልጅ ወንድ ልጅ ለአላህ ብዬ እወድሃለሁ ማለት ይፈቀድላታል? ያ አባደን አይፈቀድላትም አሉ። ለአላህ ብላ ከወደደችው ዱዓ ታደርግለት። ወንድ ልጅ ቶ ይሄ ወዬ ምናምን የኔ ምናምን ተብሎ ቀርቶ ለአላህ ብዬ እወድሃለሁ ስትለው ቃሉን ሰምቶት የሚያውቅ ይመስለዋል ወንድ ልጅ? ቆይ አላህ ሲፈጥረን ነፍሳችን እናውቀዋለን አናውቀውም? ወንድሞቼ ያ ሪጃል አፈጣጠራችንን እናውቀዋለን አናውቀውም? አይደለም ሴት ልጅ በአፏ ለአላህ ብዬ ምናምን ብላን ማለት ነው። እነሱም ያውቁበታል። ሸዳ ምናምን ተምጢጥ ምናምን አድርገው ወንዱ ከዛ በኋላ አለቀለት በቃ። انتبه لا تجعلوا بيوتكم قبورا ቤቶቻችሁን ቀብር አድርጋችሁ አትያዙ። ولا تجعلوا قبري የኔንም ቀብር አድርጋችሁ አትያዙ። عيدا መመላለሻ ቦታ አድርጋችሁ አትያዙት። وصلوا ሰለዋት አውርዱ علي በኔ ላይ فإن صلاتكم እኔ ላይ የምታወርዱት ሰለዋት እኮ تبلغني ትደርሰኛለች حيث كنتم ካላችሁበት ሆናችሁ። ስለዚህ ከኛ የሚጠበቀው ካለንበት ሆነን ሰለዋት ማውረድ ነው። وقال النبي الرحيم صلى الله عليه وسلم አዛኙ ነብይ እኮ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ፣ إن لله ملائكة ለአላህ እኮ መላኢካዎች አሉት سياحين ጎብኚዎች የሆኑ يبلغوني የሚያደርሱልኝ የሆኑ من أمتي ከኔ ህዝቦች السلام ህዝቦቼ ሰላም የሚሉኝን ወደ እኔ ያደርሳሉ። እዚህ ጋር ተቀምጠን السلام عليك أيها النبي ورحمة الله وبركاته ተወስዷል። ምንም ጥርጥር የሌለው ይኸው ሐዲሱ ምን አለ? ካላችሁበት ሆናችሁ ከኔ ኡመቶች ሰላምታ እኮ ስታደርሱ መላኢካዎች አሉ። ይሄን ምን የሚያደርጉ ይዘውልኝ ወደ እኔ የሚያደርሱ አሉ። فإذا كان ከሆነ قبر النبي صلى الله عليه وسلم የነብዩ صلى الله عليه وسلم ቀብር ከሆነ أفضل قبر على وجه الأرض ምድር ላይ ካሉ ቀብሮች ሁሉ በላጩ ቀብር የሳቸው ከሆነ وقد نهى عن اتخاذه عيدا የሳቸውን ቀብር ደግሞ ሰው እንዳይመላለስበት ከከለከሉ የማንን ቀብር? የሳቸውን ቀብር። እሺ فغيره ከሳቸው ውጭ ያለውማ أولى ይበልጥ እኮ የተገባ ነው بالنهي በክልከላ በኩል። ስለዚህ ጉዞ ወደ አብሬት የለም ስንል 100 ሳይሆን 1000% ምንም ያጠራጠረን ነገር ሳይኖር ነው። ወደ ማንኛውም ቀብር ወደ ቃጥባሬም ወደ አሊ ጎንደርም ወደ ዳንግላው አሉ ወደሚባሉ ቀብሮች ጉዞ መነሳት አይቻልም። كائنا من كان ጥያቄው እዚህ ጋር ማንም ይሁን ማን እናንተ መሻይኾቹን ትዳፈራላችሁ፣ የወሎ መሻይኾችን እየነካካችሁ ይሉናል። አረ በደንብ እንነካለን። እውነት ከአላህ ውጭ የሚመለኩ ከሆነ ይገባቸዋል የሚሉ ከሆነ አይደለም የወሎ የቁረይሹን አንተው እነላት አረቦች ናቸው አይደሉም? ቁረይሾች ናቸው አይደሉም? أفرأيتم اللات والعزى ومناة الثالثة الأخرى ألكم الذكر وله الأنثى። ነካናቸው እኮ ምን በማድረግ ነካናቸው? በቃ አምልኮ አይገባቸውም እነላት አረቦቹ ማለት ነው። ዛሬ አገራችን ላይ ለዲኑ ስንት ለፍተው የሞቱትን መሻይኾች ይሉሃል። አብዛኛዎቹ ለዲን እንዳለፉ ራሳቸው ያስፎግሯቸዋል። ሼክ አብዱ የሚባል ሰው አለ፣ አላህ ይምራው። በዚህ በወሎ ያለ ነው። ቢኢዝኒላህ በቅርብ ቀን ሌላ ድምጽ ፋይል እንሰራለን። ምን ይላል? ገና ሲጀምር ሲዋሽብን ጫትን ሽርክ ነው ይሏችኋል አለ። እስቲ በኢትዮጵያ ምድር ላይ በሁሉም አቅጣጫ በፈለክበት ሰዓት ዙር፣ የተውሂድ ሰው ሆኖ ጫትን ሽርክ ነው ያለ አለ? አንድም ቀን እኮ በእውነት ሊያሸንፉን እኮ አይችሉም፣ በውሸት እንጂ። ይሄን ታኮ አድርጎ ጀመረ። ልብ በል። አሁን እኔ አልቅምም አለ። እዚህ በወለየ ንግግሩ እኔ አልቅምም፣ ግን ጫትን ሐራም ነው ለማለት አይ ሐራም ሐላል ማለት ይላል። በቃ ልጅህን አስቅመው፣ ችግር የለም። ጥቅም ካለው ልጅህን አስቅመው። ልጆቻቸው እንዲቅሙ አይፈልጉም። ልብ በል። ቀጠለና ምን አለ? ለጂን ማረድ መወከል ማን ነው ሐራም ያለው አለ። ነጥቤን ያዙልኝ ምን እንደመጣሁኝ። አብዛኛዎቹ መሻይኾች ለዲን ነው ምናምን ይባልላቸዋል አይደል? እንዳልሆነ ይሄ ሰው እያስፎገራቸው ራሱ የራሳቸው ሰው ምን ሲል ጂን እንዳይጎዳኝ ብለህ ቢስሚላህ ብለህ ብታርድ ሽርክ አይሆንም አለ። ከዚህ የበለጠ ሽርክ አለ ወንድሞቼ? ከዚህ የበለጠ ሽርክ አለ? ቢስሚላህ ብሎ ለማረድማ ነሷራዎቹ ግብጽ ያሉት ምን ብለው ነው የሚያርዱት? ቢስሚላህ ብለው እኮ ነው የሚያርዱት። ጂን እንዳይጎዳኝ ብለህ ጂን ከመቼ ጀምሮ ነው መጉዳት የሚችለው? ማን ነው ጠቃሚም ጎጂ? አላህ ነው አይደል? ከዛ ምን አለ? ይሄንንም መንገድ አለ አንዮች ሄደውበታል አለ፣ ዳንዮች ሄደውበታል አለ። አስፎገራቸው። እኛ ምንድነው የሚሉን? እነ አና እነ ዳና እነ ሼህ ኢብራሂም እኮ ምንም እኮ የሚያውቁት ነገር የለም ተከታዩ እንጂ ይላል አይደል? ይኸው ሻህ አብዱ የሚባለው አስፎገራቸው። ብልጥ ሰው እኮ አያስፎግርም አይደል? የራሱን ሰው ቦግ አለና ምን አለ? አላህ ሲያጋልጠው እነ አና እነ ዳናም ያርዱ ነበር አለ። 3 ቀን መቀመጥ ሸይጣን እንዳይጎዳኝ ብለህ መወከል ማረድ፣ መወከል እኮ በሚያዝያ በግንቦት በሰኔ የሚያርዱት ማለት ነው። ከዚህ በፊት የተነጋገርነው ዶሮ የሚያደሙትን ለሰይጣን ሰይጣን እንዳይጎዳኝ ብለህ ቢስሚላህ ብለህ ካረድከው ችግር የለም አለ። ችግር የለም። እሺ በደሌ ቢራ መጣልህ ቢስሚላህ ብለህ ብትጠጣው ሐላል ይሆናል? አልተረዳችሁኝም? ዝሙት ቤት ሄደ። ልክ እኛ ሚስቶቻችንን ስንገናኝ ቢስሚላህ اللهم جنب الشيطان وجنب الشيطان ما رزقتنا እንላለን አይደል? ዝሙት ቤት ሄዶ ቢስሚላህ ብሎ ቢጀምር ምን ሊሆንለት ነው? አንገሩኝ እንጂ ለምን ትስቃላችሁ? የሰው ሰይጣናት እንደዚህ ናቸው። ቢኢዝኒላህ ደግሞ አይቀርለትም። ሱፊያም በአደባባይ ነው አንገታቸው የምናስደፋቸው። ሻሃደም ደርቃ የሚባለው ድምጽ ፋይሉ ደርሶናል። ይኸው በስልኬ live እየለቀኩበት ስለሆነ ነው ማላሰማችሁ። ምን ይላል? ምን አይነት ዘመን ነው? ዘመነ ጨብራራ፣ አይን ያለው ተቀምጦ እውር እየመራ አለ። ነብዩ صلى الله عليه وسلم ምን አሉ? الله سبحانه وتعالى የአደም ልጅ ሰደበኝ አለ። ምን ብሎ? ወቅትን እየተሳደበ። ይሄው ይሄ ሰውዬ ሻህድም ደርቃ ምን አለ? ምን አይነት ዘመን ነው? ዘመነ ጨብራራ፣ አይን ያለው ተቀምጦ እውር እየመራ አለ። ማን መምራት እንዳለበት የሚያውቀው ረበል ዓለሚን ነው አይደለም? ተመልከት፣ ሩቡብያው ላይ ሄዱ። ቀጠለና ምን አለ? እያደረክላቸው እያየሁህ ባይኔ የበደል መሰለኝ አረምን ነው እኔ። ወላሂ በኃይለ ሥላሴን እኮ እንዲህ አልተሳፈጠው፣ መንግስቱን፣ መለስን፣ አብይን እኮ እንደዚህ አይሳፈጡትም። አላህን ተመልከት፣ የዓለሙን ጌታ ምን አለው አልኳችሁ? እያደረክላቸው ለሌሎቹ ማለት ነው። እያየሁህ ባይኔ የበደል መሰለኝ አረምን ነው እኔ፣ አረምን ነው ምናምን የሚባል እንደዚህ ስትል ነው አይደል? ቁጭ ብሎ ጫት እየቃመ ሳይሰራ እንዴት ያገኛል? ወላሂ ሱፊዮች እስቲ ስለ አኼራ የጠየቁበትን አምጣው። እንዳለ የሚጠይቁት ዱንያ ይወዱም ይባላሉ እንጂ እንደነሱ ዱንያ ወዳጅ የለም። አላህ ሆይ ንከረን ከባንክ ይላል። ኢንሻአላህ የሚቀጥለው ድምጽ ፋይል ላይ ድምጹን አመጣዋለሁ። አላህ ሆይ ንከረን ከባንክ፣ ንከረን፣ ንከረን። የኛ በማሽላ ነው የሚጾሙት። ሰው ፊት ሲሆኑ ምን ይላሉ? እሳቸው እኮ በሽምብራ ነው የሚጾሙት። በሽምብራ ለጾም ለማክስ የሚጾም ሰው ንከረን ከባንክ እያለ አላህን ይሳፈጣል። ሌላውን በጮማ እኛም በጎመን ወለቀድ ከረምና ብለሃል አልክም ወይ? አንዱ ከረምና እኔ አይደለሁም ወይ? እንዳለ የሚጠይቁት ዱንያ ነው። እነዚህ ነው እንግዲህ ተመልከት፣ የሀገራችን ምርጥ ሱፊዎች ምናምን ይልሃል። እነዚህ እኮ በልብስ ስፌት ብትሰፋቸው አይቃኑም እኮ፣ አቂዳቸው ተበላሽቷል። ተበላሽቷል አልተበላሹ? ስለዚህ ይሄ የሀገራችን መሻይኾች አንሰማ። ይሄ ማለት ሁሉም ደጃሎች ናቸው ልንል አይደለም። የአላህ ባሪያዎች ሁሌ ይኖራሉ። ነገር ግን አብዛኛዎቹ ቁርአን ሲያስቀሩ ሐዲስ ሲያስቀሩ አይደለም የምናውቃቸው፣ ይሄን የሽርክ መንገድ ሲያስተላልፉ ነው። የገዛ ሰዎቻቸው ስላጋለጧቸው። ታሚነን ስምንተኛ አስወሩ ምስሎች፣ ወቢናኡል ቂባብ ቁባ መስራት ደግሞ አለል ቁቡር በቀብሮች ላይ። ይሄም ኑር ሁሴን ቀብር ላይ አይታችኋል አይደል? ኑር ሁሴን በቴሌቪዥን ሲታይ እላዩ ላይ ምን ተሰርቶበታል? ትልቅ ቤት ከካዕባ እኩል የሚጠወፍ ማለት ነው። ጉለሌ እስላም መቃብርም ስትሄዱ መቃብሮቹ ምን ተደርገዋል? ቁባ ተሰርቶባቸዋል። ሼህ ኢብራሂም የሚባለውም ሰውዬ ወሎ ያለው ስትሄዱ ከነ ዘር ማንዘሮቹ ምን ተደርጓል? ራሱ ምን ይላል? ቀብር የሚያስጎበኘው ልጅ በእኛ ሃይማኖት ቀብር ከፍ ተደርጎ አይሰራም አላት። ያዝ አምኖ ጀመረ። ግን አለ፣ አሁን ግኑ ላይ ነው ችግሬው። ግን ምትለው አንተ በዚህ ሸሪዓ ላይ የማስተካከል መብት ሲኖርህ ነው አይደለም? ግን ብሎ ጀመረ። ይሄ ሸሪዓ እኮ ማስተካከል አይጠበቅብንም ሙሉ ነውና ማለት ነው። ብዙ ቀብር ዘያሪ ስለሚበዛ አለ በሃይማኖታችን ደግሞ ብሎ ሌላ ነገር ጨመረ። ምን አለ? ቀብርን መርገጥ አለ እርጉዝ ሴት እንደ መርገጥ ነው ሚል ስላለ አለ። የለም እኮ እንደዚህ የሚል። ለዚህም ሲባል ምን አደረግነው አለ? ከፍ አርገን ሰራ ነው አለ። ከዛስ እዛው አጣሩባቸው። ቀብሩን ደግሞ ምን አለበሱት? አረንጓዴ ዳንቴል የሆነ የተለያየ ከለሮች አለበሷቸው። ይሄው በሸሪዓችን ተከልክሏል። ምን የሚል አስወሩ ምስሎች መስራት። ንጉስ የሚሉት ቦታ አለ ደግሞ በወሎ የአንበሳ ስዕል ስለው ምን የሚያደርጉበት ሲገባ የአንበሳ ምልክት አለ። እንግዲህ ሰውየው አንበሳ ናቸው ለማለት ይሁን አላቅም። አንበሳ በቅርጽ ተሰርቶ በሸሪዓችን ህይወት ያለውን ነገር መቅረጽ ይቻላል አይቻልም? ክልክል ነው። ወቢናኡል ቁቡር ቀብሮች ላይ ቁባ መስራት አለል ቁቡር ወቢናኡል ቂባብ ቁባዎችን መስራት አለል ቁቡር በቀብሮች ላይ። ካነ ነብዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን ዩጠሂሩ ያጸዱ ነበር አልአርድ ምድርን በጠቅላላ እኮ ያጸዷት ነበር። ከምን ሚን ወሳኢል ሽርክ ወደ ሽርክ ከሚወስዱ ነገሮች በጠቅላላ። ፈየብዓሱ ይልካሉ ባዕደ አስሓቢሂ ከፊል ባልደረባዎቻቸውን ከፊል ሶሃባዎችን ኢላ ሀድሚል ቂባቢል ሙሽረፈቲ ከፍ ተደርጎ የተሰሩ ቀብሮችን ምን እንዲያደርጉ እንዲያወድሙና ከመሬት እኩል እንዲያደርጓቸው እኮ ሶሃባዎችን ይልኩ ነበር። እዚህ ጋር እህቲማም አንድ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የት ነበር የተቀመጡት? መዲና። መዲና ተቀምጠው ማን ነው እቺን ሴትዮ ቀብር አፈራርሶ የሚያሳርፈኝ አሉ። ራስ ምታት ሆኖባቸው የማንን የመን ውስጥ የምትመለክ የመንና መዲና ይራራቃል ወንድሞቼ ልብ በሉ። የመን የምትቀርበው ለጅዳ ነው ለመዲና አይደለም። ከመዲና ተነስተው የት የመን ላይ የምትመለከው አሳስቧቸው ማን ነው የዚችን ሴት ቀብር አስተካክሎ ከመሬት እኩል የሚያሳርፈኝ አሉ። አልይ ላኩት። ሄደና ከስር ከመሰረቱ ገነደሰላቸው፣ አሳረፋቸው። ቀብሩ ያለው የት ነው? ልብ በል። ቀብሩ ያለው የት ነው ወንድሜ? የመን።
እሳቸው ያሉት የት ነው? መዲና። እኛ እኮ አንድ ኢትዮጵያ ውስጥ ተቀምጠን እኮ ኢትዮጵያ ውስጥ ያለው ጉራጌው የአማራው ሊያሳስበው፣ አማራው የጉራጌው ሊያሳስበው፣ ጉራጌው የጉራጌው አላሳስበውም። አሁን ስልጤው የስልጤው አላሳስበው፣ አላህ ካዘነላቸው ጥቂቶች ውጭ። እስቲ እናንተው መዝኑት። የተውሂድ ጥሪ አገሪቱ ላይ ምን ያህል ነው በመስጂድም ሆነ በየአደባባዩ እየተነገረ ያለው? ሌላ ርስት ነው አይደለም እየተነገረ ያለው? ይሄው እሳቸው ሶሃባዎችን ይልኩ ነበር። ምን በማድረግ ላይ? ከፍ ተደርጋ የተሰራችን ቀብር ከስር ከመሬት በማስተካከል። ከፍ ተደርጋ የተሰራችበት ራሱ ዓላማ ስላለ፣ ዓላማው ምንድነው? አምልኮ ሰዎች ሄደው እንዲፈጽሙባት። ሸይጣንም አደገኛ ነው። ምን ይላል? ወንጀል ሲሰራ ያየዋል የሰው ልጅ። የሰው ልጅ ከወንጀሉ በላይ የሚጎዳው ምኑ ነው? ተስፋ መቁረጡ ነው። አንዳንድ ወጣቶች አሉ፣ ያቺን ሴት ይጨብጣሉ፣ ሄደው ይስማሉ፣ ሌላ ነገር ውስጥ ሁሉ ሊገቡ ይችላሉ። ከዛ ልክ ስመው ጨብጠው ሲጨርሱ ምን ይላሉ? ቱ እንደኔ አይነቱ ሰው ምናምን አሁን ይላል። ሹፍ ቱ ምናምን እንድትል አይደለም የተፈለገው። ሐዲሱ ምንድነው የሚለው? ተመለስ በፍጥነት ወደ ጌታህ ምህረትን ለምን እንጂ እዚህ ምድር ላይ ስትመጣ ወንጀል አትሰራም ለማለት አይደለም። ሸይጣን ግን በደም ስር ውስጥ አይደለም የሄደው። ደሞ አንተም ብሎ አታፍርም ከሰው እኩል ልትቆም ነው ይልሃል። ወጣቶች ይላችኋል አይላችሁ? የእናንተን እድሜ አልፌዋለሁ ይለናል አይለንም? ሸይጣን ግን ምን ይሆናል ዓላማው መጨረሻ ላይ አታፍርም አሁን አንተም ይልሃል። ከዛ አንተም እውነትም ማፈር ትጀምራለህ። ከዛ ምን ትላለህ? ሀጃ ሲኖርብህ አሁን እንደኔ አይነቱ ያንን የሰራ ይሄን የፈጸመ ይሄን እንዲያረገ ብሎ ሂሳቡን ያሰራሃል። ከዛስ መሻይኾቹ ጋር እንዴት ያላህ እኮ ሶፊ የሆኑ ጥርት ያሉ ሰዎች እኮ አሉ፣ ሴት ማያዩ በመጋረጃ የሚቀመጡ። ይኸው እያመጣሁልህ እኮ ነው ቴክኒኩን። ከቤት ማይወጡ ዱንያ ማይወዱ ንፍሮ የሚበሉ ስጋ ማይበሉ ሲል መርሐባን ገንዘብህን ይዘህ ዱዓ አድርጉልኝ እነሻህ ብለህ ትሄዳለህ። ራስህን ከማን አላቀቅ? ይሄ ነው አይደለም የሀገራችን ስልት። ስለዚህ ወንጀል አትሰራም ማለት አይደለም። ይልቁንም ከወንጀሉ በላይ ምን ጎድቶሃል? በአላህ ላይ ተስፋ መቁረጥ። በአላህ ላይ ተስፋ መቁረጥ ኩፍር ነው። ወንጀል መስራት ግን ኩፍር አይደለም። ሴት መሳም ኩፍር አይደለም። ይሳም እያልኩ አይደለም፣ ትረዱኛላችሁ። ሌላ የአላህ መልእክተኛ ምን አሉ? ኢነል ሐሰናቲ ዩዝሂብነ አሰይአት፣ መልካም ስራ እኮ ወንጀሎችን ያሳብሳል። ይሄ አያ ሰበበ ኑዙሉ ራሱ በምን የተነሳ ነው? አንድ ሶሃባ አንዲትን ሴት ስሞ መጣ። ለሱም አትገባናት። ምን አለ? ያ ነገር ሲቀር እሷን ስም ያለው ነክቻለሁ፣ የአላህ መልእክተኛ ለኔ ምን አለኝ አሉት። ጠየቃቸው። ሰላትህን ስትሰግድ አሉት ውዱህን አድርገህ ይሄ እኮ ወንጀልህን እቺን አያቀሩበት። ኢነል ሐሰናቲ መልካም ስራዎች እኮ ዩዝሂብነ ያስወግዳሉ አሰይአት ወንጀሎችን አሉት። እሱ ምን አለ? እቺ ለኔ ብቻ ናት አለ። ለኔ ወንጀል ማካካሻ ብቻ ናት ሲል አይደለም፣ ለሁሉም ወንጀል ሰሪ ለኡመቴ ነው አሉ። ሌላ ሐዲስ ያ ወጣት ከወንጀል ይራራቃል እንዴ? አይደለም። ወጣት ትልቅ ሰውም ከወንጀል አይራራቅም። ሰው ልክ ወንጀል ሲሰራ ወዲያው ውዱ ያደርጋል፣ ሁለት ረካዓ ይሰግዳል፣ አላህም ማረኝ ይላል፣ ይምረዋል። ነገር ግን ትልቁ የሰይጣን ስትራቴጂ እኛን ከአላህ ማራቅና ተስፋ ማስቆረጥ ነው። ሰዎች ተስፋ ከቆረጡ ደግሞ መጨረሻ ላይ የማይሆን ቦታ ነው የሚገቡትና ተስፋ የመቁረጥን ነገር አደራ። ኢላ ሀድሚል ቂባቢ አልሙሽረፈቲ ከፍ ተደርገው የተሰሩ አለል ቁቡሪ ቀብር ላይ ወጠምሲ ሱወሪ ስዕሎችን ደግሞ መቀዳደድ። አይሻ ረዲየላሁ ዐንሃ የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን ልክ ቤቷ ሲገቡ ስዕል ያለበት መጋረጃ ቤቷ ተሰቅለው አዩ። ምን ያለበት ስዕል? በር ላይ ቆሙና ፊታቸው ተኮሳተረ። ምን ነው? እኔ እኮ እርሶን ለማስደሰት ነው ከገበያ ቦታ ይሄንን መልካም መጋረጃ ይዤ የመጣሁት አለች። የአላህ መልእክተኛ በጣም ተቆጥተው ተናገሩና ሌላ ሐዲስ እንዲቀደድ አዘዙ። ከዛ ምን ተደረገ? ሲቀዳደድ ለመሬት ምንጣፍ ሆነ። ምስል አደገኛ ነገር ስለሆነ ማለት ነው። فعن أبي الحياج الأسدي قال قال لي علي አሊ ብን አቢ ጣሊብ አለው አላ አዋጅ ወይም ደግሞ أبعثك አልክህምን على ما بعثني عليه رسول الله صلى الله عليه وسلم የአላህ መልእክተኛ እኔም በላኩበት በሆነ ጉዳይ እኔም አንተን አልክህምን አለው። ألا تدع ላትተው እኮ ነው تمثالا ሐውልትን ምስልን ላትተው እኮ ነው إلا طمسته የቀዳደድከው ቢሆን እንጂ ولا قبرا ቀብርን ደግሞ አታገኝም مشرفا ከፍ ተደርጎ የተሰራ إلا سويته ከመሬት እኩል ልታደርገው። ቀብራችን እቺ ናት። ልብ በሉ፣ ከዚች ከፍ ያለ አልታዘዝንም።
እዚች ይሄ አንድ ስንዝር የምትባለዋ እቺ ምንድነው የምትባለው? ስንዝር አይደል? እዚች ድረስ ብቻ ነው ከመሬት ከፍ እንዲል የታዘዝነው። ከዛ ውጭ ከፍ ማድረግ አይቻልም። ታሲያን ዘጠነኛ ሸዱ ሪሃሊ፣ ሪሃል ማለት ለጉዞ ስንቅ ተጭኖባት ለጉዞ ስንቅ ተደርጎባት የምትጫን ግመል ናት። ሸዱ ሪሃሊ ባግም ይሁን መኪናም ይሁን ጓዝን ጠቅልሎ ኢላ ገይሪል መሳጅድ ሰላሰቲ ከነዚህ ሶስት መስጂዶች ውጭ ወዳሉ ቦታዎች መሄድ፣ ይሄም የሽርክ አዳራሽ ነው። ወከማ ሰደ ነብዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንደከለከሉት ሁሉ ምንን ኩለ ባቢን ሁሉንም በር ትወሲሉ የሚመራ ኢለ ሽርኪ ወደ ሽርክ የሚመራ የሆነን ሁሉ እንደዘጋጉት ፈቀድ ሐመ ተውሂድ ተውሂድንም እኮ በእርግጥ ምን አድርገዋል? ጠብቀውታል። አማ የቅረቡ ሚንሁ ከሚያቃርበው ወዩኻሊጡሁ ከሚደባለቀው ሚነ ሽርኪ ተውሂድ ላይ ከሚደባለቅበት ከሆነ ሽርክ ማለት ነው። ወአስባቢሂ ከሰበቦቹም ፈቃለ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ላ ቱሸዱ ጓዝ እኮ ተጠቅልሎ አይኬድም አሪሓሉ ኢላ ቢቀር እንጂ ኢላ ሰላሰቲ መሳጅድ ወደ እነዚህ ወደ ሶስቱ መስጂዶች ብቻ ቢሆን እንጂ። እነማን ናቸው? መስጂዲ ሃዛ ይህ የኔ መስጂድ ምንድነው እሱ? መስጂድ ነበዊ፣ ወመስጂዲል ሐራም መካ ያለው መስጂድ፣ ወመስጂዲል አቅሳ አቅሳ ያለው መስጂድ። ከነዚህ ሶስት መስጂዶች ውጪ ጓዝ ጠቅልሎ መሄድ አይቻልም። ሌላ ማስረጃን ጨምር። ፈደኸለ ይገባል እኮ ፊ ሃዛ ነህይ እዚህ ክልከላ ውስጥ ሸዱ ሪሓሊ ጓዝን ጠቅልሎ መሄድ ሊዚያረቲል ቁቡሪ ቀብርን ለመዘየር ወል መሻሂዲ መሻሂድ ማለት የሚጎበኙ ቦታዎች ቅርሶች እየተባለ በዚህ ዘመን ይሄን የቅርስ ቦታ እንጎብኘው እያሉ መሄድ ማስረጃው ይሄው እዚሁ ላይ ይመጣል። ወሁወ الذي ይህ እኮ ፈሂመሁ የተረዱት እኮ ነው አሰሓበቱ ሶሃባዎች የተረዱት እኮ ነው ረዲየላሁ አንሁም አላህ መልካም ስራቸውን ይውደድላቸውና ሚን ቀውሊ ነቢይ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ሲናገሩ ሰምተው የተረዱት አረዳድ ነው። የሶሃባዎች አረዳድ ሸሪዓ ነው አይደለም? ወንድሞቼ ሸሪዓ ነው አይደለም? ኸይር ይኸው እዚህ ጋር ይመጣል። ወሊሃዛ ለዚህም ሲባል ዒንደማ ዘሀበ በሄደ ጊዜ አቡ ሁረይራ ረዲየላሁ ዐንሁ አባ ሁረይራ በሄደ ጊዜ ወዴት? ኢለ ጡር ጡር ሰይና ወደ ተባለው ተራራ ለጉብኝት በሄደ ጊዜ ፈለቅየሁ አገኘው በስረቱ ኢብኑ አቢ በስረተ አልጊፋሪ እኚህኛው ሶሃባ አገኙት። ማንን? አባ ሁረይራ። ፈቃል አሉት ሚን አይነ ጂእተ ከየት ነው የመጣኸው አሉት። ቃል እሱም አለ ሚን ጡር ከጡሪ ሰይና እኮ ነው የመጣሁት አላቸው። ፈቃል እሳቸውም አሉ ለው አድረክቱክ ባገኝህ ኖሮ ወደዛ ስትሄድ መንገድ ስትጀምር ቀብለ አን ተኽሩጅ ከመሄድ በፊት ኢለይሂ ወደዛ ወደ ጡር ማ ኸረጅተ አትሄድም ነበር ኢለይሂ ወደዛ ሰሚዕቱ ሰምቻለሁ እኮ ረሱለላሂ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የቁል ሲሉ ሰምቻቸዋለሁ እኮ ላ ቱእመሉል መጥዩ ግመሎች ጭነት ተጎዘው እኮ ወይም ግመሎች ላይ ጭነት ተደርጎባቸው እኮ ጉዞ አይነዳም ኢላ ኢላ ሰላሰቲ መሳጅድ ወደ ሶስቱ መስጂዶች ሲቀር የሚለውን ሐዲስ ማን አነበበለት? ለአባ ሁረይራ በስረቱ የተባለው ሶሃባ አነበበለት። ከዚህ አንድ ምን ይዘው ነገር አለ። ሶሃባዎች ሁሉም በአንድ ሰዓት ላይ ነቢዩ ሰለላሁ ዐለይሂ ወሰለም የተናገሩትን ሁሉ አልሰሙም። እንደ አባ ሁረይራ አሁን ልብ በሉ፣ ሐዲስ ሰብሳቢ አለ በሸሪዓው የለም። ነገር ግን እሱ የማያውቃቸው ይሄው እነ በስራ፣ እሱ የማያውቃቸው እነ አቡበክር፣ እሱ የማያውቃቸው ሌሎች ሶሃባዎች የዘገቧቸው ሐዲሶች አሉ። አባ ሁረይራ ይሄ ነገር ክልከላ እንዳለው ባለማወቅ ወደ ጡር ሲሄድ በስረቱ ግን ምን አለው? እኔ እኮ ካላህ መልእክተኛ ሰምቻለሁ ጉዞ አይኬድም ጓዝ ተጠቅልሎ የሚባለውን ሐዲስ ለምን ማስረጃ መጣለት? እሱ ወዴት የሄደበትን ለጉብኝት የሄደበትን ማለት ነው። ወሊሃዛ ለዚህም ሲባል እኮ ቃለ ሸይኹል ኢስላም ኢብን ተይሚየተ ረሂመሁላህ ወቀድ ኢተፈቀ በእርግጥ እኮ ተስማምተዋል አልአኢመቱ የእስልምና ምሁራን በጠቅላላ አላ አነሁ መሆኑን ለው ነዘረ ቢሳል ስለት ለው ነዘረ ስለት ቢሳል አን ዩሳፊረ ሊጓዝ ኢላ ቀብሪሂ ሰለላሁ ዐለይሂ ወሰለም ወደ ነብዩ ሰለላሁ ዐለይሂ ወሰለም ቀብር ልጓዝ እኮ ብሎ ስለት ከገባ ጥሩ أو غيره ወይንም ከሳቸው ቀብር ውጭ ወዳለ ቦታ ሊሄድ ብሎ ስለት ከገባ من الأنبياء ከነቢያቶች በኩል والصالحين ወይንም የሌሎች የደጋጎችን ቀብር ከሄደ ወይም ተስሎ ከነበረ لم يكن عليه በሱ ላይ እኮ የለበትም أن يوفي بنذره ስለቱን ሊሞላ እኮ በሱ ላይ የለበትም፣ ስለቱን መሙላት የለበትም። ምን ስለሆነ የምናውቀው ሁክም ወንድሞቼ፣ ስለት አላህን ለመታዘዝ ከሆነ ስለቱን ይሙላ፣ አላህን ለማመጽ ከሆነ ስለቱን አይሙላ ተብሎ ተነግሮናል አልተነገረንም? ወደ ቀብር ቦታ ልጓዝ ብሎ መሄድ ባሳለፍነው ሐዲስ መሰረት ከሶስቱ መስጂዶች ውጭ አይኬድም በሚለው መሰረት ወንጀል ነው አይደለም? ነው። ስለዚህ በዚህ የተነሳ የእሳቸውን ቀብር ወይንም የደጋጎች ቀብር ሊሄድ ብሎ ተስሎ የነበረ ሰው ምን የለበትም? ያንን ስለቱን መሙላት አይጠበቅበትም። በል ይልቁንም ينهى عن ذلك ከዚህ እኮ ይከለከላል። አሁን እዚህ ጋር ሁለት ሁክም አለ። ምን ስለት ማፍረስ እንዴት ይታያል? ስለቱን ያፈረሰው በምን ምክንያት ነው? የሚሄድበት ወንጀል ስለሆነ አይደል? ከፋራ አለበት ወይስ የለበትም? ከፋራ ማለት ምን ማለት ነው? ማካካሻ አለበት ወይስ የለበትም በሚል ዑለማዎች የለበትም ያሉም አሉ፣ አለበት ያሉም አሉ። ካለበት ምን ያደርግ? የሱ የዚህ ስለትን የማጓደል ከፋራዋ የምን ከፋራ ናት? በውሸት የመማል ከፋራ ናት። በውሸት የማለ ሰው ምንድነው የሚያደርገው? አንደኛ ወይ አንድ ባሪያ ነፃ ያወጣል፣ ወይ 10 ድሃ አጥግቦ ያበላል፣ ወይ 10 ድሃዎችን ልብስ የሌላቸው ማለት ነው፣ ወይም ሊኖራቸው ይችላል፣ ለሰላት የሚያሰግድ ልብስ ይሰጣል። ተርታው ግዴታ አይደለም። ባሪያ ያገኘ ባሪያ ማውጣት ይችላል፣ ማገለባበጥ ይችላል። በዚህ መሰረት ስለት ተስሎ የነበረ ሰው የተሳለበት ጉዳይ ወንጀል ከሆነ ምን ያደርጋል? በከፊል ዑለማዎች አስተያየት ከፋረቱል የሚን ያውጣ፣ ምን በማድረግ ከነዚህ ከሶስቱ አንዱን ይስራ ብለዋል። ኸይር ዓሽረን አስረኛ አዚያረቱ ዚያራ ማድረግ አልቢድዕየቲ ቢድዓዊ የሆነች ፈጠራዊ የሆነች ጉብኝትን ማድረግ ሊልቁቡር ወደ ቀብሮች። ምንድናቸው እነዚህ? ሚን ወሳኢል ሽርክ ከሽርክ አዳራሾች ውስጥ እኮ ናቸው። ሊአነ ዚያረተል ቁቡሪ ቀብርን መዘየር እኮ ነውዓን ሁለት አይነት ነው። አነውዑል አወል የመጀመሪያው ቀብርን የመዘየር አይነት ዚያረቱን ሸርዕየቱን ዩቅሰዱ ቢሃል አሰላሙ ዐለይሂም። ዚያረቱን ጉብኝት እኮ ናት። ሸርዕየቱን ሸሪዓ ያጸደቃት ዩቅሰዱ ቢሃ ተፈልጎበት ከቤትህ የምትወጣው አሰላሙ ዐለይሂም በእነሱ ላይ አላህ ሰላምን እንዲያወርድ። የአላህ መልእክተኛ ሊሞቱ 2 ሳምንት ሲቀራቸው ሄደው የት ላይ መዲና ማለት ነው ምን አድርገዋል? ዱዓ አድርገዋል። በእሁድ ቀን ለሞቱት ሰሃባዎች ምን አሉ? እኔ በማደርግላቸው ዱዓ እኮ አሉ ቀብራቸውን አላህ ብርሃን ያደርገዋል አሉ። ለዛ ነው እኛ እዚህ ተቀምጠን اللهم اغفر للمؤمنين والمؤمنات والمسلمين والمسلمات በቂ ነበር አይደል? الأحياء በቂ ነበር። الأحياء ካልን በኋላ ምን ጨመር? والأموات ብለን የሞቱትን ሁሉ ዱዓ አደረግንላቸው። ለምን? የሞተ ሰው ዱዓ ስለሚፈልግ። ልክ እንደዚህ ቀብር ስንሄድ የመጀመሪያው መስፈርቱ ወይም ታስቦበት የሚወጣው ምንድነው? يقصد بها السلام عليهم በእነሱ ላይ ሰላም ለማውረድ ወይም ዱዓ والدعاء لهم ለነሱ ዱዓ ለማድረግ አንድ كما يقصد الصلاة ልክ ሰላት እንደሚታሰበው على أحدهم በአንድ በሞተ ሰው ላይ إذا مات በሞተ ጊዜ ምን አስበን ነው ቆመን አራት ረካዓ የምንሰግድበት ወንድሞቼ? ዱዓና ሰለዋትን አስበን ነው አይደል? ሰለዋት በነብዩ ሰለላሁ ዐለይሂ ወሰለም ላይ በሱስ ላይ اللهم ارحمه واغفر له وعافه واعف عنه وأكرم نزله ووسع مدخله ونور قبره እያልን እንለምንለታለን አንለምንለትም? ልክ ለሱ ሰላት ላይ ስንቆም ሬሳውን ከፊት አድርገን እንደምናደርግለት ሁሉ ቀብርም ስንሄድ ዘራችንን ሳንመርጥ እዛ ያሉትን በጠቅላላ ምን አደረግንላቸው? የመጀመሪያው መስፈርት ይሄ ነው። على أحدهم إذا مات صلاة الجنازة ልክ ለሰላተል ጀናዛ እንደሚሰገደው። ሁለተኛ ولتذكر الموت ሞትን ለማስታወስ بشرط መስፈርቱ ደግሞ عدم شد الرحال ጓዝን ጠቅልሎ በማሰብ አይደለም የሚካሄደው። ይሄ አሁን ከኮልፌና እዚህ አካባቢ አንድ የሙስሊሞች ቀብር ቢኖር የሚቀርበን የትኛው ነው? እዚህ አካባቢ ያለው አይደል? ስለዚህ ኮልፌ በግድ መሄድ አለብን አንልም። ምን እናደርጋለን? በቅርባችን ያለው ጋር እየሄድን ሞትን ለማስታወስ የኔም እኮ መጨረሻ ይሄ ነው ብለን ጓዝ ጠቅልለን አይደለም የምንሄደው። ልብ በል።
ሰዎች ግን ጓዝ ጠቅልለው የሚሄዱት ምንን ፈልገው ነው? በተጨባጭ ሀገራችን ላይ እንደምናየው ሽርክ ሊሰሩ ስለሆነ ማለት ነው። ወይም ደግሞ ሌላ ቢድዓ ሊሰሩ ይመጣል እዚሁ ላይ። ሶስተኛ ወሊትባዒ በመከተል ሱነቲ ነቢይ ሰለላሁ ዐለይሂ ወሰለም የነብዩን ሱና በመከተል። ነብዩ ሰለላሁ ዐለይሂ ወሰለም እንዳልኳችሁ ያው የመጨረሻ ራስ ምታታቸው የገደላቸው ራስ ምታት የመጣ ጊዜ ቀብር ሄደው ዘይረዋል። ደጋግመውም ቀብር እየሄዱ ይዘይሩ ስለነበረ የእሳቸውን ሱና በመከተል። አነው አታኒ ሁለተኛው ዚያረቱን የጉብኝት አይነት እኮ ነው። ሽርክየቱን ማጋራት ያለበት ወይም ደግሞ ወቢድዕየቱን ቢድዓዊ የሆነ። ወሃዘ ነውኡ ይህ አይነት እኮ ሰላሰቱ አንዋዒን እሱ ራሱ ደግሞ ለሶስት ይከፈላል ውስጥ ገብቶ። አንደኛ መን የስአሉል መይተ ሐጀተ የሞተውን ሰውዬ እዛ ሄዶ ጉዳዩን ይጠይቀዋል። መን የስአሉ የሚጠይቅ አልመይተ የሞተውን ሰውዬ ሐጀተሁ ጉዳይን ፈጽሙልኝ ይላል። መሐመድ አወል ግን ቀብር መሄድም አልፈለገም። ምን አለ? የአበራ ሙዝ አባት የማይደፈር አቤት ይታይልኝ፣ ምን ነው የኔም ዱር ዙሩልኝ ጌቶቼ በአውን በነስር ከእጃችሁ ከጅዬ ቆም ያለው ከበር ሀጃዬን አውጡልኝ በዟሂር በሲር። ይሄ ለማን ነበር የሚገባው? ሙሉ ለሙሉ ለማን ነው የሚገባው? እስቲ መስክሩልኝ። ለአላህ። የአበራ ሙዝ አባት የሚባሉት ደርግ ወስዶ የገደላቸው የአብሬት ሼክ የሚባሉት ናቸው። ጠራቸውና አሁን የነገርኳችሁን ጠቅላላ አምልኮ ሰጣቸው ለሳቸው። የአበራ ሙዝ አባት የማይደፈር አቤት ይታይልኝ፣ ምነው የኔም ዱር ማለት የኔን ጉዳት ይዩልኝ፣ ዙሩልኝ ጌቶቼ በአውን በነስረ በእርዳታና በድል ወደ እኔ ዙሩ፣ ከእጃችሁ ከጅዬ ቆም ያለው ከበር ሀጃዬን አውጡልኝ በዟሂር በሲራ አላቸው። ቀብር መሄድ እንኳን አላስፈለገውም። መሐመድ አወል ይሄን ሽርኩን ሲያጋሳ ማለት ነው። ቀብር የሚሄዱት ሰዎች ምን ይላሉ? ይኸው መን የስአሉ አልመይት የሞተውን ሰው ሐጀተ ጉዳያቸውን ይጠይቁታል። ቃጥባሬ ሄደው የቃጥባሬ ሼክ እንደሚጠይቁት፣ አብሬት ሄደው የአብሬት ሼክን፣ አልከሶ ሄደው የአልከሶውን፣ ሐረር ሄደው አባድርን፣ ጎንደር ሄደው አሊ ጎንደርን። አንድ ዘመዴ የኔ ቤተሰቦች ነግሬያቸዋለሁ፣ ከጎንደር ናቸው ብያቸዋለሁ። ከመቶበቱ በፊት የሰራውን እየነገረኝ ጎንደሬ ነው አህመድ ይባላል። ሄድኩ አለ። አሊ ጎንደር ቀብር ላይ ደረስኩ አለ። ያ ጌታው ሸህ አሊ ጎንደር መጥቻለሁ አልኩና ልክ አህያ እየተንከባለለ እንደሚሄደው ቀብራቸው ላይ ተንከባለልኩ አለ። ሄዶ ምን ሊያደርጋቸው ሊጠይቃቸው ማለት ነው። አይደለም እንደ አህያ እንደፈለገ ቢንከባለል ያ ቀብር ውስጥ ያለው ሰው ምን ማድረግ ይችላል? አላህ ምን አለ? إن تدعوهم ብትጠሯቸው لا يسمعوا دعاءكم ጥሪያችሁን አይሰሙትም ማለት። ولو سمعوا ቢሰሙም ኖሮ ما استجابوا لكم መልስ አይሰጧችሁም። ويوم القيامة የቂያማ ማለት ደግሞ የጎንደር ህዝብ ጠቅላላ ሲያመልከው የነበረው አሊ ጎንደር እኔ አላቅም ነው የሚለው። ጭራሽ እኮ እሱን ሸህ አሊ ጎንደር ብሎ መጥራት የእሱን ክብር መቀነስ ነው። ጌታው ብለው ነው የሚጠሩት። ይሄው ይሄ ልጅም ምን አለኝ? ያ ጌታው ሸህ አሊ ጎንደር መጥቻለሁ ብያለ ተንደባለልኩ አለ ወደ ቀብሩ። አሁን ቀብር አግኝቶት ጭንቅላቱን ደም ፈሶ ምናምን ጉዳት ቢደርስበት ትላንት ማታ ፌስቡክ ላይ የለቀኩት ነበር። ቴሌግራምም ላይ የደረሳችሁ ያያችሁ አይታችኋል። ሐሰን ሁሴን፣ ሐሰን ሁሴን፣ ሐሰን ሁሴን ሁለት ሰዎች ይዘውታል። እሳት በሰፊው ተቀጣጥሏል። በዚህ ከፍቼ መጨረሻ ላይ ያሳያችኋል። እሳት በሰፊው ተቀጣጥሏል። አንዴ ይገባና በእሳት ውስጥ ለብለብ ሲያደርገው ወደ ኋላ ይላል። ከዛ አሁንም ሲንደረደር ሲፈራ ሲንደረደር ሐሰን ሁሴን ከዛ ገባና ሁለቱንም የያዙትን ሲጎትታቸው ሶስቱም አንድ ላይ በሰውነታቸው እሳት ውስጥ ተደፉ። የዱንያ እሳት ቀመሱ። የአኼራውን ይችሉታል። ወዲያው ተጫዋጫሁ ጎትተው አወጧቸው። ወላሂ ከሰሉን ብታዩት በግን ብድግ ወጣ ብታደርጓት ተጠብሳ ጨርሳለች። ይኸው አሳያችኋለሁ ባላ ፍቃድ። እንዲህ የሚጃጃሉ ሰዎች አሉ። ኢትዮጵያ ተቀምጠው ደግሞ ሺዓዎች እኮ የራሳቸው ባህል አላቸው የሚሉ አላህን ማይፈሩ አደገኛ ሰዎች አሉ። ባህል ሳይሆን ያላቸው ክህደት ነው ያላቸው። ሲጀምር እናቱን ቢሰድቡበት ሰው ይበሳጫል። አባቱን ቢነኩበት ይበሳጫል። ዘሩን ሲነኩበት ይበሳጫል። አቡበክርና ዑመርን የሚነኩ ሰዎችን ግን ምን አይነት ልብ ነው ያለን? ሺዓዎች እኮ ምን የሚሉ መሰሏችሁ? መጽሐፋቸው ደርሶኛል። አቡበክርና ዑመር ከሸይጣን በታች ጀሃነም ውስጥ እየተቀጡ ነው ያሉት እኮ የሚሉ ናቸው እኮ። ዑመርን የገደለውን ሰውዬ ሬክላም ለጥፈው اللهم احشرنا معهم ከሱ ጋር ቀስቅሰን የሚሉ እኮ ናቸው። እነዚህን ሰዎች ሺዓ ራሱ መዝሀብ የቻለ ነው የሚሉ አላህን ማይፈሩ ልባቸው ከድንጋይ የደረቀ ሰዎች አሉ። አላህ የሚገባቸውን ይስጣቸው። ወሃኡላይ እነዚህ እኮ من جنس አይነቶች እኮ ናቸው። عباد الأصنام ጣዖት አምላኪያን ናቸው እኮ። ምን የሚያደርጉት? ቀብር ላይ ሄደው ቀብር ላይ ያለን አካል የሚለምኑ ጥያቄያቸውን። ሁለተኛ من يسأل الله አላህን የሚለምን تعالى ከፍ ያለውን بالميت በሙታኖቹ የሚለምን كمن يقول ልክ እንደሚል ሰው أتوسل إليك بنبيك እኔ እኮ በነብይህ አማካኝነት እለምንሃለሁ የሚሉ። አላህ ምንድን ነው ያለው? وقال ربكم ادعوا ምን ادعوا ነው እኮ ያልኩት፣ አልጨረስኩም። ለምን ትጨርሳላችሁ? እዚህ ጋር ነው ብልቱ። ብልት አለው የለውም የነገሮች ሁሉ። وقال ربكم ادعوني أستجب لكم ብል እኮ ግልጽ የሆነ ግር ያለ ነገር ይሆን ነበር ለተውሂድ። وقال ربكم ጌታችሁ አለ ምን ادعوا ለምኑ ني እኔን በቀጥታ። ادعوا أوليائي አላለም። ادعوا ملائكتي አላለም። ادعوا نبيي አላለም። ادعوني አምልኮ ነውና ማለት ነው። أستجب لكم ከዛ ውጭ ያሉትን አካሎች ግን ብትለምን እኔ ጋር አትደርስም። የቦረናውን እኛ ቦረና መተንማ ምን አተን ይሉሃል። እቺ የመጀመሪያው step ናት። የሚቀጥለው ዓመት እነዚህን ሰዎች የቦረናው ደግዬ እርዱኝ አባብዬ ሲሉ ትሰማቸዋል። ዓመትም አይቆዩም፣ ሲመላለሱ በዛው ይሾቃሉ። ስለዚህ ቀብር ቦታ ሄደው ምን እንደሚሉ أتوسل إليك بنبيك በነብይህ በኩል እኮ ለምንሃለሁ። በነብይህ በኩል መለመን አይጠበቅብንም። በቀጥታ ولله الأسماء الحسنى فادعوه فادعوه እሱን بها በእነሱ يا الله يا رحمن يا رحيم يا عزيز يا حي يا قيوم يا ذا الجلال والإكرام يا حنان يا منان እያልክ ትለምነዋል። በቀጥታ ያለማንም ድልድይ ማለት ነው። ሁለተኛ أو بحق شيخ فلان ወይንም በከሌ ሼኽ ሐቅ ይሁንብህ፣ አላህ በገሌ ይሁንብህ በገሌ ይሁንብህ የሚል ነገር እሱ ጋር አይሰራ። በቀጥታ እሱን اللهم إني أسألك بكل اسم هو لك ለአንተ ባሉህ ስሞች በጠቅላላ ለምንሃለሁ በሉኝ እንጂ ያለው እሱ በገሌ ሼኽ ሐቅ ይሁንብህ። ይሄ ሼኽ የጀነት ይሁን የጀሃነም ምን እናውቃለን? እናውቃለን እንዴ? አናውቅም። وهذا ይህ እኮ من البدع ከቢድዓ እኮ ነው المحدثة የተፈጠረ የሆነ في الإسلام እስልምና ላይ ሊጨምሩ የሞከሩት ሰዎች። ولا يصل ይሄ አያደርስም إلى الشرك الأكبر ወደ ትልቁ ሽርክ ግን አያደርስም። ወደ ትልቁ ሽርክ ያላደረሰው ለምንድን ነው? የተለመነው እኮ አላህ ነው። ታኮ ስላስገቡበት ነው። መሃል ላይ ቢድዓ ስላለ ቢድዓው ይውጣ ያልነው። فهو እሱ እኮ لا يخرج عن الإسلام ከእስልምና አያስወጣም። ቀብር ላይ ሄደው በገሌ ይሁንብህ በገሌ ይሁንብህ ማለታቸው كما يخرج الأول የመጀመሪያው ቀጥታ ቀብር ላይ ያለውን ሰውዬ ሄዶ መለመኑ ከእስልምና እንደሚያስወጣው እኮ ሁለተኛው አያስወጣም። ثالثا ሶስተኛ من يظن የሚገመት የሚታሰብ የሆነ ወይም የሚያስብ የሆነ أن الدعاء عند القبور ቀብር ላይ ሄዶ ዱዓ ማድረግ እኮ ለቀብሩ ባልተቤቶች አይደለም፣ ልብ በሉ። ቀብር ላይ ሄዶ ዱዓ ማድረግ مستجاب ተቀባይነት አለው የሚሉ ሰዎች أو أنه ወይንም أفضل من الدعاء ከዱዓ እኮ ይበልጣል في المسجد መስጂድ ውስጥ ከሚደረገው ዱዓ ይበልጣል የሚሉ። ይሄ እንዳለ የሰሜን መንዙማዎች ስትሰማቸው ሀድራ ገባን ይላሉ። የሀድራው ገበያ ላይ ተገናኘን ይላሉ። እንዲህ ጫት የሚቃምባቸው ቀብር ቦታዎች ላይ እርድ ይዘው እየሄዱ እነዚህም ቦታዎች ምን ብለው ስለሚገምቱ ነው እነሱ ዱዓ እዚህ ቦታ ላይ የሚደረገው መሻይኾቹ ቀብር ላይ የሚደረገው አላህ ዘንድ ተቀባይነት አለው ስለሚሉ። ወሃዛ ይህ እኮ ሚነል ሙንከራት ከመጥፎ ተግባራት እኮ ነው ቢል ኢጅማዕ ሁሉም ዑለማ በተስማማበት። ለምን አምልኮ የሚፈጸምበት ቦታ አለ የለም? በሸሪዓችን ከቦታዎች የተመረጡ ቦታዎች አሉ። መካ ላይ መዲና ላይ የተመረጡ ቦታዎች አሉ አይደለ? መካ ላይ ሁለት ረካዓ ስትሰገድ 100,000 አጅር አለ። መዲና ላይ ስንት? 1000። በይተል መቅዲስ አልአቅሳ ላይ ስንት? 500። ከዛ ውጭ ከቦታ ጋር የተገናኘ በአጠቃላይ ዓለም ላይ ያሉ መስጂዶች በጠቅላላ የአላህ ቤት ናቸው፣ የተወደዱ ቦታዎች ናቸው። ከዛ ውጭ የገሌ ቀብር የገሌ ቀብር የሚባል ቦታ ግን የለም። አልሐዲያ ዐሸር 11ኛ الصلاة عند طلوع الشمس الصلاة ሰላት መስገድ عند طلوع الشمس ማለት ፀሐይ በምትወጣበት ሰዓት وعند غروبها በምትጠልቅበትም ሰዓት ይሄም ራሱን ችሎ ከሽርክ ጋር ስለሚገናኝ ነው። انتبه። من وسائل الشرك ወደ ሽርክ ከሚያዳርሱት እኮ ነው። لما في ذلك በዚህ ውስጥ እኮ ስላለበት ነው። ምን من التشبه መመሳሰል ስላለበት ነው። ከነማን ጋር? بالذين ከነዛ يسجدون የሚሰግዱ لها ለፀሐይ የሚሰግዱላት ሰዎች ስላሉ ነው። في هذين الوقتين በእነዚህ ሁለት ወቅቶች ውስጥ በምንና በምን? ፀሐይ ሲወጣና ፀሐይ ሲገባ ለፀሐይ የሚሰግዱ ሰዎች ስላሉ ከነሱ ጋር መመሳሰል ነውና ወደዛ እንዳይወስደን ፀሐይ በሚወጣና ፀሐይ በሚገባበት ወቅት ላይ ሰላት መስገድ አይቻልም። قال النبي صلى الله عليه وسلم የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። لا تحروا አትጠባበቁ፣ بصلاتكم በስግደቶቻችሁ طلوع الشمس ولا غروبها የፀሐይ መውጫዋንም ሆነ የፀሐይ መግቢያዋን አትጠባበቁ አሉ። فإنها تطلع بين قرني الشيطان እሷ እኮ የምትወጣው በሰይጣን ሁለት ቀንዶች መካከል ነው አሉ። አንደኛ ይሄን እናሰብትና የዑለማዎች ተፍሲር ስለዚህ ሐዲስ ምንድነው የሚለው ላይ ስንሄድ እነ ኢማም ነወዊ እነ ኢብን ሀጀር ሌሎቹም ያሉት ምንድነው? ሸይጣን ፀሐይ ልትወጣ ስትል ሄዶ በቀንዱ ጎንበስ ይላል አሉ። ሌሎች ደግሞ ለሱ ሲጎነበሱለት ለሱ እንደሰገዱለት ስለሚቆጠር ነው። ከፊል ዑለማዎች እንዲያውም አብዛኛዎቹ ምን ይላሉ? እዚህ ምድር ላይ ማንም ይመለክ ማን በተዘዋዋሪ የተመለከው ማን ነው? ሸይጣን ራሱ ነው። ራሱ ለፀሐይ ስለሚሰግድ ፀሐይ መውጫና መግቢያዋ ላይ ሲያጎነብስ በቀንዶቹ መሃል ነው የምታልፈው ፀሐይዋ ማለት ነው። ሌሎች ያንን ወቅት ጠብቀው አንድ ጸሐፊ ነበር፣ የፈረንጅ ጸሐፊ ሐታ አገራችን ላይ ማለት ነው ኢትዮጵያ በፊት ፀሐይ አምላኪዎች እንደነበሩ ራሱ ይናገራል ጽሁፉ ላይ። ነገሮች እኛ ሀገር የሉም ማለት የሉም አንልም። በሐዲስ የተነገረን እናምናለን። የአላህ መልእክተኛ ምን ስላሉ አትመሳሰሉ ከነማን ጋር ከነዚህ ለፀሐይ ከሚሰግዱ ስትወጣና ስትገባ ብለዋልና ይሄን እናድርግ። ወልኹላሰቱ ማጠቃለያው ሲጨመቅ እስካሁን የተነጋገርናቸው 11 ነጥቦች አነ ወሳኢለ ሽርክ ወደ ሽርክ የሚያዳርሱት እኮ አለቲ ቱሲሉ ኢለይህ ወደሱ የምታዳርስ የሆነች هي كل وسيلة ሁሉም መዳረሻ ኮናት ወዘሪዓቲን ያው ነው ተቀራራቢ ነው ትርጉማቸው ተኩኑ ጠሪቀን መንገድ ትሆናለች እኮ ኢለ ሽርክ አልአክበሪ ወደ ትልቁ ሽርክ የምትወስድ ትሆናለች። ወሚን الوسائل ከነዚህ መንገዶች ውስጥ التي لم تذكر هنا እዚህ ያልተጠቀሱ ከሆኑት ውስጥ እኮ ተስዊሩ ስዕል ዘዋቲል አርዋሂ ህይወት ያላቸውን ነገሮች መሳል እኮ ነው። ወልወፋኡ ቢነዝሪ ጣዖት በሚመለክበት ቦታ ምንን ስለትን ለመሙላት መሞከር ነው። ፊ መካኒን በቦታ ዩዕበዱ ፊህ ሰነሙን ጣዖት የሚመለክበት ቦታ ላይ ሄዶ ስለትን ለመሙላት መሞከር ነው። አው ዩቃሙ ፊህ ወይንም እዛ ቦታ ላይ የሚቆምበት የሆነ ዒዱን በዓል የሚከበርበት ሚን አዕያዲል ጃሂልየቲ ከመሀይምነት ዘመን።